ዛሬ ደግሞ አብረን ልናይ የወደድነው ፊልም በ2017 የተሰራውን Infidelity in Suburbia የሚል የፍቅር ታሪክ ያለው ፊልም ይሆናል።
ፊልሙ ሲጀምር አንድ ቤተሰቦች ባህር ዳርቻ ላይ ባለ ጀልባ ላይ ሆኖ ያሳየናል። እነዚህን ሰዎች ሳስተዋውቃችሁ ሴቷ ሎራ ትባላለች። የእሷ ባል ደግሞ ግሬጅ አለ። እንዲሁም ልጃቸው ጄሚ አለ። እነዚህ ቤተሰቦች እዚህ የተገኙበት ምክንያት ግሬጅ የጀልባ ትራንስፖርት ስለሚሰራ የቤተሰባቸው አንድ አካል የሆነውን ግሬጅን ለማየት ነበር ወደዚህ የመጡት። በዚህ በኩል ደግሞ ልክ እንደ ግሬጅ በጀልባ ትራንስፖርት ላይ የሚሰራውን ኤሊዮትን እናያለን። ሎራ በኩርኩር እቃዎችን ወደ አንድ ቦታ እያደረሰች እያለ እላይ የጫነችው ካርቶን ይገለበጥና ሊወድቅ ሲል ኤሊዮት እየሮጠ መጥቶ ካርቶኑን ከመውደቅ ይታደገዋል። ያ ካርቶን ወደ ውሃ ውስጥ ወድቆ ቢሆን ኖሮ በጣም ችግር ነበር የሚፈጠረው፣ ምክንያቱም ካርቶን ውስጥ ያለው እቃ አስፈላጊ ነበር። ስለዚህም ሎራ ኤሊዮት ባደረገው ነገር ደስ ብሏታል። ከዚያም በኋላ ኤሊዮት ከዛ ቦታ ሄድና ግሬጅ ሚስቱን ለማናገር ወደዛ ሄደ። በድንገት ሳይታሰብ ልጃቸው ጄሚ ወደ ውሃ ውስጥ ወደቀ። ኤሊዮት እየሮጠ በመሄድ ቶሎ ብሎ ጄሚን ከውሃ ውስጥ ያወጣዋል። አባትና ልጅ ልጃቸውን ነው ያዳንላቸውና በጣም በመደሰት ያመሰግኑታል። ወደ ከሰዓት ላይም ለምሳ ግብዣ ወደ ቤታቸው እንዲመጣ ይጠሩታል። ኤሊዮትም ግብዣውን ተቀብሎ አሁን እዛ ተገኝተዋል። እዚህ ግብዣ ላይ ጎረቤታቸው የሆነችው ሚራም ተገኝታለች። ሚራ ኤሊዮትን ያየችው ዛሬ ነው። ለሎራም ድምጿን ቀንሳ የኤሊዮት ሰውነት እንደማረካት ትነግራታለች። ቀኑም ሲመሽ እነ ሎራ ኤሊዮትን እራት አብሯቸው እንዲበላ ጠይቀውት እሱም እሺ ብሎ ማታ ላይ እራት እየተዘጋጀ ነበር። ሎራ ሰዓሊ መሆኗን ኤሊዮት ስላወቀ ግድግዳ ላይ የተሳለውን ስዕል እየጠቆመ ይህ ስዕል ማን የሳለው፣ በጣም ነው የሚያምረው እያለ ከሎራ ጋር ግንኙነት ለመፍጠር እየሞከረ ነው። ያው ሰው ደግሞ የሰራውን ነገር ሲያሞግሱለት ደስ ይለዋልና ሎራም በጣም በመደሰት ከእሱ ጋር ወሬ ትጀምራለች። አሁን ትንሽ እየተግባቡ ነው። የተዘጋጀውም እራት ይደርስና ሁሉም አንድ ላይ ተሰብስበው እራቱን ይመገባሉ። በነጋታው ጠዋት ሎራና ሚራ ለስፖርት ብለው ወጥተው አስፋልቱ ላይ እየሮጡ ነው። ሚራም ለሎራ የኤሊዮት ሰውነት በጣም እንደሚያምርና በጣም እንደተማረከችበት ትነግራታለች። ኤሊዮት የ kitchen cabinet ስራዎችን መስራት ስለሚችል ማታ ላይ እንዲሰራላቸው ነግረውት በነጋታው እነሱ ጋር ሊሰራ ሄዶ ነበር። ሎራ ወደ ቤት ከገባች በኋላ ሚራ ያለቻትን ታስታውስና ይህንን ነገር በደንብ ማየት ትጀምራለች። ግቢ ውስጥ ቆሞም ከ kitchen ቤቱ ጋር የሚሄደውን ካቢኔት ለመስራት ዲዛይን እያወጣ ያለ ሎራ በመስኮት እያየችው ትደምማለች። ሰውነቱም ከላይ ራቁቱን ነበርና በነገሩ እሷም እየተማረከች በትኩረት ኤሊዮትን ታየዋለች። ወደ ታችም ወርዳ ሰላም ትለውና ትንሽ ወሬ ትጀምራለች። እሱ ሲያወራም እየሰረቀች ሰውነቱን ታያለች። ከስፖርት ስለመጣው ላብ በላብ ሆኛለሁና ሻወር ልውሰድ ብላው ወደ ሻወር ክፍል ሄደች። ሻወር ክፍል ውስጥ ስትታጠብ ኤሊዮት ወደ ውስጠኛው ክፍል ገብቶ ያያታል። ነገር ግን ምንም ሳያደርግ ዝም ብሎ አልፎ ወጣ። ከሰዓት ላይም ሎራ የ kitchen ቤቶችን ዕቃ ለመገዛዛት ከኤሊዮት ጋር ወደ ሱፐርማርኬት ይሄዳሉ። አሁን ግንኙነታቸው በደንብ እየጠበቀ ነው። የገዛዙትንም ዕቃ ይዘው ወደ ቤታቸው ይሄዳሉ። እቤት ሲደርሱም ጎረቤታቸው የሆነችው ሚራም ትመጣለች። ሚራም በኤሊዮት ስለተማረከች ኤሊዮትን አንዳንድ ነገሮችን ትጠይቀዋለች። እጮኛ እንዳለው ስትጠይቀው እሱም እጮኛ የለኝም ብሎ ሲመልስ ሁለቱም ሴቶች ተገረሙ። ከቆይታዎችም በኋላ ሎራና ኤሊዮት ወደ ግሬጅ ጀልባ የሆነ ዕቃ ለማምጣት ያመራሉ። ሎራ ወደ ጀልባው የውስጥ ክፍል ስትገባ ሶፋው ላይ የሴት የውስጥ ልብስ ታገኛለች። ባሏ ከሌላ ሴት ጋር ማግጦ እንደሆነ ትደርስበታለች። ምታረገውንም ታጣና ደንግጣ ውጭ ቁጭ ብላ ታለቅሳለች። ኤሊዮት እያለቀሰች ሲያያት እየሮጠ ወደ እሷ ሄደ። ነገሩንም ሲጠይቃት የባሏ የስራ ጀልባ ውስጥ የሴት የውስጥ ልብስ እንዳገኘች ትነግሯለች። ከምንም በላይ ያናደዳት ደግሞ ሎራ ይቺን ሴት በደንብ ታውቃታለች። ምክንያቱም ይህን የውስጥ ልብስ ለብሳ ልጅቷ ፎቶ post አርግታ ነበር። እቺ ሴት የባሏ የስራ ባልደረባ ነች። ለዛም ነው በቶሎ ይህን ነገር ማወቅ የቻለችው። ኤሊዮት በነገሩ እንድትረጋጋ ይነግሯት ወደ ውስጥ ያስገባትና ትኩስ ነገር አፍልቶ ይሰጣታል። እጆቿን እየነካካ ያባብላትና ወደ ባህር ዳርቻው ሄዳ እረፍት እንድታደርግ ነግሯት ወደዛ ታመራለች። በቀጣዩም ቀን ኤሊዮት የጀመረውን የ kitchen cabinet ስራ ለመጨረስ ወደ እነ ሎራ ቤት አምርቷል። እንደተለመደውም ስራ ላይ ያለ ሎራ ከስፖርት ከውጪ ትመጣለች። ልጇንና ኤሊዮትን ሰላም ትላቸውና በጣም ስለደከማት ሻወር ልውሰድ ብላ ወደ ውስጥ ትገባለች። ሕፃኑ ጄሚም ልጫወት ብሎ ወደ ውጭ ይወጣል። በዚህ ሰዓት ኤሊዮት ልብሱን አውልቆ ወደ ሻወር ክፍሉ ሄደ። ሎራ በኤሊዮት ሰውነት ስትማረክ ስለነበረም እንዲሁም ባሏም እንደማገጠባት ስላወቀች እሷም ከኤሊዮት ጋር መማገጥ ትጀምርና ግንኙነት ያደርጋሉ። ከቆይታዎችም በኋላ ሎራ ወደ ባሏ የስራ ቦታ ትሄዳለች። ምንም ነገር እንዳልተፈጠረ ባሏን ምንም ሳትጠይቀው ዝም ትለዋለች። በሆነ ነገርም እንዳዘነ ሲነግራት እሷም የውሸቷን አቅፋ ታባብሏለች። በውስጧ ግን የሆነ ነገር እንደተናደደች ያስታውቃል። ሎራም በመንገድ ላይ ሚራን ታገኛትና ሚራ ወደ ቤት እየሄደች ስለነበረች አብረው ወደ ቤት ይመጣሉ። በዚህ ሰዓት ኤሊዮት ከጄሚ ጋር ኳስ እየተጫወተ ነበር። ሎራ ልጇ ጄሚን ጠርታ ወደ ቤት ሲገቡ ኤሊዮትና ሚራ ተያይዘው ወደ ሚራ ቤት ይሄዳሉ። ወደ ውስጥ ከገቡ በኋላም ሚራ እንደወደደችው ስትነግረው ነገር ግን እሱ ሌላ የሚወዳት ሴት እንዳለ ይነግራታል።
ሚራ በነገሩ ትንሽ ቢደብራትም ኤሊዮት ለግንኙነት እንደሚፈልጋት ይነግራትና ግንኙነት ያደርጋሉ። ከቆይታዎችም በኋላ ኤሊዮት ወደ እነ ሎራ ቤት ይመለሳል። ሎራና ግሬጅም አብሮት የተነሱትን ፎቶ ይሰበስብና የግሬጅን ፊት እየቆረጠ የራሱን ፎቶ ያደርግበታል። ይህንን ነገር ማንም አላየም ነበር። በነጋታው ጠዋት ኤሊዮት የተለመደውን ስራውን ለመጨረስ ወደ እነ ሎራ ቤት ይሄዳል። የሎራ ልደትም ስለነበረ አበባ ይዞላት ነበር የመጣው። አበባውን ሲሰጣት ባሏ እዛ ቦታ ስለነበረ መቀበል ፈርታ ነበር። ነገር ግን ትቀበለዋለች። ኤሊዮት ወደ ውስጥ ገብቶም ስራውን ሲጀምር ሎራ ትመጣና ካሁን በኋላ የእሱና የእሷ ግንኙነት መቆም እንዳለበትና ባለፈው የሚያደረጉት በስህተት እንደሆነ ትነግረዋለች። ካሁን በኋላ አብረው የሚቀጥሉም ከሆነ ከባሏ ጋር ስትፋታ ብቻ እንደሆነ ስትነግረው ኤሊዮት በነገሩ በጣም ይናደዳል። ሎራ በተናገረችው ነገር ትክክል የሆነች እንደሆነች ታስባለች። ነገር ግን ኤሊዮት በጣም ተናዶ በቂም መልኩ እያያት ነበር። ሚራ ወደ ሎራ ቤት ትሄድና ሎራን ይዛ ወደ ውጪ ትወጣለች። ልክ ወደ ውጪ ሲወጡ ግሬጅ ለልደቷ surprise አዘጋጅቶላት ነበር። ግሬጅ እና ሎራ ሲሳሳሙ ኤሊዮት ከሩቅ እያየ በጣም ይናደዳል። በልደቱ ፕሮግራም ላይ ከግሬጅ ጋር የማገጠችው ልጅ እዛ ተገኝታለች። ሎራ ነገሩን እስክታጣራ ዝም ለማለት ስለመረጠች አውቃ ዝም ብላለች። ኤሊዮት ደግሞ ልጅቷን ስላወቃት አውቆ ወደ እነሱ ሄዶ ልጅቷን ይተዋወቃታል። ማታ ላይ ግሬጅ እና ሎራ ሊተኙ ሲሉ ሎራ ነገሩን በሚስጥር መያዝ ስላቃታት ግሬጅን ትጠይቀዋለች። ነገር ግን ምንም አይነት ነገር እንዳልተፈጠረና እሱን አስፈቅዳ ልብሷን ለመቀየር ወደ ጀልባው እንደገባችና በዛ ሰዓትም የውስጥ ልብሷን ረስታ ወጥታ ሊሆን እንደሚችል ያስረዳታል። ሎራ በነገሩ ደነገጠች። ምንም አይነት ጥል ባለማስነሳቷም ደስተኛ ሆነች። በዚህ በኩል ደግሞ ኤሊዮት ቅድም የተዋወቃትን ሃና ወደ ራሱ ጀልባ ይዟት ሄዷል። ሃና ኤሊዮትን ወዳው ስለነበረ በፍላጎቷ ግንኙነት ይፈጽማሉ። ከቆይታዎችም በኋላ በጀልባው ክፍል ውስጥ እየሄደች እያለ የሎራን ፎቶ ታያለች። ኤሊዮት ሎራን ስለወደዳት ፎቶዋን በግድግዳ ላይ ሰቅሎት ነበር። ነገሩን ስታይ ሄዳ ለግሬጅ እንደምትናገር ስለገባው ወዲያው ቀበቶን ይፈታና ሳታስበው ከኋላ ያንቃታል። በነጋታውም ጠዋት ግሬጅ ወደ ስራ ሊሄድ እየተዘጋጀ ሎራ ሚስቱ ደግሞ እየሳመች ትሰናበተዋለች። ኤሊዮት አሁንም ፎቅ ላይ ቆሞ ያያቸዋል። ግንኙነታቸው ወደ ድሮ በመመለሱ በጣም ተናዷል። ሎራ ባሏን ተሰናብታ ወደ ውስጥ ስትገባ ኤሊዮት የእነሱ ክፍል ውስጥ ሎራና ኤሊዮት በፍቅር ለዘላለም ይኖራሉ ብሎ በጣም ብዙ ወረቀቶችን ጽፎ ግድግዳው ላይ ለጣጥፏል። ባየችው ነገርም እንደ መደንገጥም እንደ መናደድም እየሆነች እየሮጠች ወደ ልጇ ሄዳ ኤሊዮት ወዴት እንደሄደ ትጠይቀዋለች። ወደ ውጪ እንደወጣ ሲነግራት ኤሊዮትን ፍለጋ ወደ ውጪ ወጣች። እሷም ወደ ኤሊዮት ትሄድና ካሁን በኋላ ግንኙነታቸው እስከ መጨረሻው መቆም እንዳለበትና ከዚህ በፊት የሚያደርጉት ነገር እንደነገረችው በስህተት እንደሆነ ትነግሯለች። ኤሊዮት በጣም ይናደድና መቼም ቢሆን እንደማይተዋት እያስፈራራ ይነግራታል። በዚህ ሰዓት ልጇ እንደ ድንገት ወደ ውጭ ወጥቶ ያያቸውና እናቱን ይጣራል። ኤሊዮት ቶሎ ብሎ ይለቃታል። ሎራም ባሏ የነገራትን ነገር ከባሏ ብቻ ስለሰማች ለማረጋገጥ የሃናን ቤት ማፈላለግ ጀመረች። እየዞረችም ብዙ ሰዎችን ስትጠይቅ ለቀናቶች እንዳላዩት ይነግሯታል። በነጋታውም አንዲት ሴት የአንገት ሐብሏን ልታስተካከል ስትል የአንገት ሐብሏ ከእጇ ይወድቅና ውሃ ውስጥ ይገባል። ከውሃ ውስጥ ለማውጣት ዝቅ ስትልም የሃና ሬሳ ከውሃ ውስጥ ብቅ ይላል። የሃና ሞትም በየዜናዎች ይዘገባል። ሚራና የሚራ ወንድም ይህን ነገር በዜና ባዩ ሰዓት የስራ ባልደረባ የሆነውን ግሬጅን ደውለው ሲጠይቁት ሳይታሰብ ከኋላ ኤሊዮት ይመጣና ግሬጅን ያፍነዋል። በዚህ በኩል ደግሞ ሎራ ከእንቅልፏ ድምፅ ሰምታ ትነሳለች። ኤሊዮት ወደ እነ ሎራ ቤት አምርቶ ነበር። ሎራ ነገሩን ለማጣራት ዱላ ወስዳ ቀስ ብላ ሳሎን ውስጥ እየዞረች የሰማችውን ድምፅ ማጣራት ትጀምራለች። ያለ ቦታቸው የተቀመጡ ነገሮችንና መሬት ላይ የተሰበረ የመስታወት frame ስታይ የሆነ ነገር እንደተፈጠረ ገባት። ኤሊዮት የሆነ ነገር ማወቋን ስለገባው ቶሎ ብሎ ከዛ ቦታ ጠፋና ወደ ጀልባው ተመለሰ። ግሬጅ ደግሞ የታሰረበትን ገመድ ለመበጠስ እየሞከረ ነበር። ይሳካለትና ገመዱን በጥሶ ሊያመልጥ ሲል ኤሊዮት ድጋሚ መጣና በቦክስ ብሎ መሬት ላይ ዘርሮ ይጥለዋል። በነጋታው ጠዋት ሎራና ሚራ አስፓልቱ ላይ walk እያደረጉ ነበር።
ሎራ ሚራ ኤሊዮትን እንደወደደችው ስላወቀች ኤሊዮት መጥፎ ሰው እንደሆነ ትነግራታለች።
ሚራም እንዴት ብላ ስትጠይቃት ከእሷ ጋር አንድ ቀን በስህተት ግንኙነት እንዳደረጉና እነሱን የሚፈልጋቸው ለግንኙነት እንደሆነ ብቻ ትነግራታለች። ከቆይታዎች በኋላ ሎራ ወደ ቤቷ ስትገባ ኤሊዮት ቤቷ ውስጥ ተገኝቶ ምግብ እያበሰለ ነበር። ከቤቷ እንዲወጣም ስትጠይቀው ጉልበት መጠቀም ይጀምርና ዛሬም ግንኙነት እንዲያደርጉ እንደሚፈልግ ይነግራታል። እምቢ ብላም ስትላፋው በጉልበት ወደ መኝታ ክፍሏ ይወስዳትና እዛ ያስራታል። እሷም እሺ ቢያንስ ፍታኝና ጄሚ ነገሩን ስላየ ቢያንስ አንድ ላይ እራት እንብላ ብላ ትነግሯለች። እሱም ይስማማና ይፈታታል። ከዚያም እራታቸውን ይበላሉ። ተመልሰው እነሱ ወደ ላይኛው ክፍል ይወጡና ኤሊዮት ጄሚን ወደ ሌላ ክፍል ሄዶ እንዲተኛ ይነግረዋል። ኤሊዮት ወደ ሎራ ሲመለስ ሎራ ለማምለጥ ትሞክራለች። ልክ መላፋት ሲጀምሩ ጄሚ ተመልሶ መጥቶ በሩን ይከፍትባቸውና ያያቸዋል። ነገሩን እንዲያውቅ ስላልፈለገ ኤሊዮት ሎራን ይለቃታል። ይህን አጋጣሚ በመጠቀም መሬት ላይ ያገኘችውን ጫማ ታነሳና ትመቷለች።
ጭንቅላቱን ስለመታችው ራሱን ሳተ። ልጇንም ይዛ ለማምለጥ እየሮጠች እየወጣች እያለ በድጋሚ ሳይታሰብ ይመጣባትና እሷን መደብደብ ይጀምራል። መዶሻውንም አምጥቶ ጭንቅላቷን ይመታታል። ኤሊዮት እንደተለመደው ሬሳ በወንዝ ላይ መጣል ለምዷል። የእሷንም ሬሳ በወንዙ ላይ ሊወረውረው ወደ ወንዙ ይዟት እየሄደ ነው። በድንገት የሰው ድምፅ ይሰማና ውሃ ውስጥ መወርወር ትቶ ወደ ክፍሉ ይዟት ይመለሳል። እሱ ድንገት ወደ ውጭ ወጥቶ እያወራ እያለ
ለካ ቅድም ለረጅም ሰዓት ራሷን ስታ ስለወደቀች የሞተች መስላው ነው እንጂ አልሞተችም ነበር።
ቅድምም ልታመልጥ ስትል ሊረዳኝ ይችላል ብላ የሆነ ጩቤ ይዛ ነበር። እሱንም ጩቤ ታነሳና የጠቀለለባትን ላስቲክ ትቀደዋለች። በጀልባውም በላይኛው ክፍል ወደ ውጪ ትወጣለች። ኤሊዮትም እየሮጠ ሲመጣባት ጩቤውን ይዛው ነበርና ሆዱን ትወጋዋለች። ወዲያው ነበር የወደቀው። እንደወጋችውም ሲወድቅ ተነስታ ወደ ባሏ ጀልባ እየሮጠች ትሄዳለች። ባሏ ግሬጅ ራሱን ስቶ ወድቆ ነበርና እርዳታ ለመፈለግ ወደ ውጪ ትወጣለች። በድንገት ኤሊዮት ከወደቀበት ይነሳና ይመጣባታል። ሆዱን የወጋችው ቦታ እያመመው ቢሆንም እንደምንም እየተጫጫነ ይከተላታል። ወደ አንድ ዝግ የሆነ ክፍልም ደረሱና ውስጥ ገብቶ ተፋጠጡ። ሊገላትም ግጥም ያደርግና አንገቷን አንቆ ይዛታል። እሷም ግድግዳው ላይ ተደግፋ ስለነበረ እግሯን አንስታ ወደ ውጭ ገፍትራ ትወረውሯለች። ቀጥታ በመስኮቱ ይወድቃል። ከጀልባው ጎን ወደ ነበረው ሲሚንቶ ወለል ላይ ነበር ሄዶ የወደቀው። ሕይወቱም ወዲያው አልፏል። ከቀናቶችም በኋላ ጄሚና ግሬጅ ኳስ እየተጫወቱ ያሳየናል። እነዚህ ቤተሰቦች በነፃነት ሕይወታቸውን እየኖሩ ነው። ፊልሙም እዚህ ላይ ይጠናቀቃል። ፊልሙ አንድን ነገር ሙሉ ለሙሉ ሳናረጋግጥ ምንም አይነት ውሳኔ መወሰን እንደሌለብን ያስተምረናል ብዬ አስባለሁ። እንደወደዳችሁትም ተስፋ አደርጋለሁ። አዲስ የሆናችሁ subscribe አድርጉ። ይህም ቪዲዮም like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።